ወርቅ ጉድጓዱ ጉግ ብሎ ሲታረስ በጋን ወርቅ ያገኛል ብር። ኧረ እንካ የሚታህን ብር ብሎ ያና አምጥቶ ይላል። ኧረ እኔ አሜታ ያልተናዘዘልኝ አልወስድም ዕዳ ነው። ኧረ እኔ ይህን አልበላም ዕዳ ነው። ሲጣሉ መስከረም እንደ ነገ ሊሆን እንደ ዛሬ ሌሊት ያው ሲያገኘሁትን መብላት ትቼ ዳኛ ሄደው ተቋቁመው ቀጠሮ ነው። ያ ደግሞ የአባቴን መቀበል ትቼ ሲሉ አደሯል። ስምንተኛው ሺህ ሲገባ የመባቻው ሄዶ በል ስጠኝ፣ ኧረ እኔ ያገኘሁትን አልሰጥም። ስምንተኛው ሺህ ገባ ይላሉ የአባቶች የመጽሐፍ አይደለም።
የናኦድን አሁን
አሁን አጼ ናኦድ ማን ነው?
አጼ ናኦድ ንጉሥ እኮ ነው። እዚህ ቁጥሩ መንግስታቱ ሁሉ መቁጠሪያው አለ እኮ አታውቁትም እናንተ? የመንግስት ቁጥር፣ የመንግስት እኮ መቁጠሪያ ይዘዋል። በዚህ ያለ ባላገሩ ያስኳላው የናቀን።
ስለ ስምንተኛው ሺህ ምን አለ እሱ?
አጼ ናኦድ ቀን በቅንነት በእውነት መንግስት ነበረና ሲፈርድ ይውላል። ድሃ ተበደለ ብሎ መማለጃ አይበላም። ድሃ ተበደለ ብሎ ፍርድ ጎደለ ብሎ ትክክለኛውን የእግዚአብሔርን ሲፈርድ ይውል ነበር። ሌሊት ገብቶ ባህር እስታንገቱ ጠልሞ ሲጸልይ ያድር ነበረ። ሰው ለወዳጁ ምስጢርን እንደሚገልጥ ክፉም ሆነ በጎ ሊሰራ ለጓዱ ለወዳጁ እግዚአብሔር ለወዳጆቹ መጩን ከፍቶ ያሳያልና የስምንተኛውን ሺህ ግብር ለአፄ ናዖድ አሳየው። እንኳን ከነገሩ ከእህል ውሃው አታቅምሰኝ ብሎ አለቀሰ። ይህንን በማልቀሱ በመጸለዩ ስምንተኛው ሺህ መስከረም ሊገባ ነሐሴ 7 ቀን አፄ ናዖድ ሞቱ። የስምንተኛው ሺህ ግብር እንዴት ነው ብሎ በከናፍረ ጉሉት ያ የልቡን በልቧ ኑሮ ያ የልቡን በልቧ ኑሮ በከዳተኛ አንደበት አንዱን አንዱ ሊገለው እያታለለ እየሳቀ ይወስደዋል። ሃይማኖት ማለት አንድነት ሶስትነት ብቻ ብቻ አይደለም። የእግዚአብሔር ሃይማኖት ማለት ልብን አፍን አስተካክሎ ማውጋት፣ አስተካክሎ ማሰብ፣ ለወንድም በአምሳለ ሥላሴ የተፈጠረን ሰው ትክክለኛ ከሆዱ ከከናፍሩ እኩል አድርጎ ካልተናገረ ከሃዲ ነው። ሃይማኖት የለውም። ሃይማኖት ማለት አንድነት ሶስት ሥላሴዎች ብቻ አይደለም። ልብን አስተካክሎ ሰውን አፍቅሮ አፍቅር ቢጸከ ከመ ነፍስከ እንደሚል ጌታ አፍቅሩ ጸላእተክሙ ብሎ በኦሪት ይህን ጽፎ ሰጥቶ ነበርና ራሱ ሲመጣ ግን አፍቅሩ ጸላእተክሙ ጠላትን ውደዱ ብሎ ይህን ቢመታ ይህን ስጥ ብሎ አስተምራና አርቆ በማጠር አጋንንት እንዳይገቡ ጠላትን ተወደዱት አጋንንት ገብተው በዚህ አይበትኑም በሰማይ አያስኮንኑምና አርቆ በማጠር አጋንንት ሊያቆም አፍቅሩ ጠላትክን ውደዳል። ወዳጅ ዘመድክንማ ምን ብለህ ትጠላዋለህ? የኔን አነ አነዲ ድሃ ማረገኒ አነ አብል ሀብታም ማረገኒ እኔን ተወደድክስ ጠላትክን ወደህ ጠይቀኝ። አሁን እንኳን ሊወድ ሶስቱ እየተናሸረ አሁን ወደዚህ ወደ ስድቡ ነው የመጣ ወደ ዘመኑ መጽሐፉን ትቼ ሰውን ገሎ ሰውን መትቶ ሰውን ጎድቶ እሱ ሊነግስ ክርስቶስ ያላነገሰው ሊነግስ። እንዲያውም አንዲት ሊጨምርህ ይቺ ሳፍራ ትሄድ። አዳምን የፈጠረው አንድ እግዚአብሔር ነው። አዳም ተፈጥሮ ሔዋን ከግራ ጎኑ ነው የተወለደች የተፈጠረች ተረዳው ብሎ ነጩም ጥቁሩም አጭሩም ረጅሙም ውጭ ሀገርም ውስጥ ሀገርም አንድ አዳም የወለደው አንድ እግዚአብሔር የፈጠረው ነው። በሃይማኖትስ በግብር ስለምን ይለያያል? አፍቅር ቢጸከ ብሎ በኦሪት ጽፎ ነበርና ቢጽ ማለት ምንድን ነው? በቅርብ አብረው ያደጉት እኩል የተወለዱ በጎረቤት ያደጉት አፈር ሲረጩ ውሃ ሲራጩ አፈር ሲሰጩ የኩታራ ጨዋታ አፈር መፍጨት ነው። እናቱ ሲፈጭ ያየ ወጥተህ በደንጊያው አፈር ይፈጫል። ጨቅለው ውሃ ሲራጩ አፈር ሲረጩ ግጫ ሲነቅሉ የዋለ በቅርብ ያለ ጓዳ አይደለም። አፍቅር ቢጸከ ጓደኛህን አክብር። ጓደኛ ማለት በተፈጥሮ አንድ የሆኑት አንድ እግዚአብሔር የፈጠራቸው አንድ አዳም የወለዳቸው ሁሉ ጓደኛ ናቸው፣ ቢጽ ናቸው። እኒህን አክብር ብሎ እኒህን አክብር ብሎ መልሶ የመሬት ሕግስ የመሬት ርስትስ ሰማይን ምድርን እነ ልብሱ እነ ግሱ አዳምን ያገልግል ብሎ ማጫ ሰጠው እግዚአብሔር።
በውጭ ሀገር ቢሄዱ በውስጥ ሀገር፣ በዚህኛው ሀገር ቢሄዱ በዚህና ሀገር ቢሄዱ መሬት የተለየ አዛዥ የላትም። የአዳም ናት። ቀዩም ጥቁሩም እየእምነቱ ያለው ሁሉ ቀዩም ጥቁሩም ረጅሙም አጭሩም በውጭም በውስጥም ያለው ርስቱ ናት። በሄደው ሀገር ርስቱ ናት። ያም ቢመጣ ይቺ ርስቱ ናት። ይህም ሄዶ ያነ ርስቱ ነው። የእኛ ርስት የእኛ የእኛ እያለ የእኛ የሚያሰኝ ጋኔን ገብቶ የባንዳችን ማጫ አዳም የተቀበለውን መሬት ውጭ ሀገር ምንሄድም የእኛ ነው። ከዚህም ቢመጡ የእነሱ ነው። የወንድሞቻችን የአዳም ልጆች ተካፍለው ነው የሚያዙ። ርስትና አገራችን ቦታችን ነው የሁላችን። ዓለም የእኛ ናት። በውጭ ባለቤት የግል የላት፣ የባንድ ናት። እኩል መካፈል ሀብትም ቢሆን የእግዚአብሔር ነው፣ መሬትም የእግዚአብሔር ነው። መሬት የእኛ ነው። የመሬት የኔ ነው፣ የአባቴ ነው። አባቱ ማን ነው? አዳም ነው። አበ ኩሉ አዳም ነው ያለ እና እኩል ተካፍሎ ማለት ነው። እግዚአብሔርም ሀብትን ሲሰጠው ለሀብታም አሳላፊ ያደረገው። ምሳሌ ሰው ደግሶ አዋቂ አሳላፊ እንደሚያደርገው ሀብታምን አሳላፊ ያደረገው። አሳላፊነቱን ካላወቀ ሀብቱን ይቀማዋል። ያንን ሀብት የዓመት ልብሱን የዕለት ጉርሱን አድርጎ ይስጥ። የሚሰጠው ለነፍሱ የሚበላው ለከርሱ ለዕለት ይሆናል። እንግዲህ በዛ የሚቀርበት ብዙ ስም ስለፍተን እና
እስቲ አሁን አንድ ጥያቄ።
ካህናት የሃይማኖት አገልጋዮች ተጎድተዋል። ጨዋ እየዳኛቸው መሀይምን እየዳኛቸው ሀሁ ብለው ከቤተ ክህነት ያላደጉ ያልተማሩ መንፈስ ቅዱስ ያላደረባቸው ሀሁ ብለው ተገርተው ጆሯቸውን ተቆንጥጠው ሰውነታቸውን ተገርፈው በሃይማኖት ሲማሩ ያላደጉ መንፈስ ቅዱስ ያልወረደላቸው እንደ በሉ ቂጣውን እንደጎረዱ ሻዩን እንደጠጡ አድገው እየዳኙ የካህናትን ደሞዝ ገለዋቸው ካህናትም የሚበሉት ሲያጡ እየተሰደዱ የማይሰራውን ስራ እየሰሩ ነውረኛውን ስራ ሁሉ ከነውረኛው ሁሉ ቦታ እየተገኙ ሃይማኖትን አቀለሏት። የፈጠረንን አምላክ የእውነተኛ መንግስት ብናገኝ የእውነተኛ ቀን እግዚአብሔር ቢያዝልን እግዚአብሔር በኃጢአታችን ፈርዶብን ነው። መሬት የእኩል ናት፣ አገር የእኩል ናት። ሹመት በተርታ ስጋ በገበታ እንዲያምር፣ ገበታ ማለት መያዣ ገበታ ያምር ነበር፣ የእንጨት ተጠርቦ ቀድሞ። ሹመት በተርታ ስጋ በገበታ፣ ሹመት በተርታ የአዳም ልጅ ነው ሁሉ። እኔ አልሾምም፣ ሹመት ሹመት ነው፣ አልሾምም ይሉ ነበር አባቶች። እግዚአብሔር ያዘዘው ይሾም ነበር። ማን ቢሉ ዳዊትን ልጆች ያንተ መንግስት አብቅቷል። አዎ እሴይን አለው። እግዚአብሔር ሾሞ የሚሾም በምርጫ እሴይ አንተ ልትሞት ነው፣ ልጆችን ሹም አለው መልአኩ። ትላልቆቹን ልጆቹን በስርዓት ያሉትን በሹመት ያሉትን አቀረበ። ቅባ ሜሮኑ አልፈላል። እንዲያው ሌላ ልጅ የለህንም? አለ ቁሙላቸው። አንድ የበረሃው በጎች የሚጠብቅ አለ። አምጣው፣ የእግዚአብሔር ስራ አይታወቅም። ወንጭፍ ይዞ ነብርና እንትኑን የሚከለክል በጎች የሚጠብቅ ልጅ አለ። አምጣው አለ። ገና 40 ክንድ ሲዘልቅ ሳሙኤል ሊቀባ ቅባ ሜሮኑ ቡግ ብሎ ፈሰሰ። ይህ ነው የሚሾመው ልጅ። ገና ላቅማ እንትን አልተለቀም ነበር። ዳዊትን ሾመ። ከግጥሚያው ሲሄድ የመንግስት ልብስ የመንግስት መሳሪያ ሰጡትና አልችለው አለ። ሕፃን ሆኖ አንሰ የለ መልኩ በዚህ ግብር በዚህ ግብር አለ መልኩ አለና ወንጭፌን አምጣልኝ አለ። የበጎችን መጠበቂያ ነብር እናነሳ ያችን ወንጭፍ ይዞ ሄደ። አንተ ለካፋ ኩታራ አለው ጎልያድ። ጎልያድ እልፍ ሊሞላ አንድ ቀርጾት ነበር እየገደለ። አንተ ለካፋ የአዕዋፍ ምግብ አደርግሃለሁ አለው። ይህ መዳዊት ነው ያለ። እውነት የዳዊት ስጋ ለአዕዋፍ ምግብ ሊበቃ አይደለም፣ ሰራዊቱን ሁሉ አንድ አድርጌ ፈጅቼ ሲል ነው። ተሰለፈና ሲሄድ ወደዛ ሊቀ መላእክት አብሮት ሄደ። ቅዱስ ሚካኤል ከወንዙ ሶስት ደንጆች አነሳ በሶስት ሥላሴ።
ምድረ ነጎዴውንም ይለዋል ወንጭፍም ይለዋል። ያችን ያዘ የነብሩን መጠበቂያ የበጎች አንዲቱን ቢለቃት ጎልያድን በዚህ እየገባ በግንባሩ በዚህ ወጣ ደንጊያ ጎልያድን። የእሱን ዋናውን ደግሞ የጦር አበጋዝ የዳዊት አሽከር ገደለው። ዙረው ሲመጡ ሲዘፍኑ እልፍ ገዳይ ተባለ ዳዊት። እልፍ ገድሎ ሳይሆን እልፍ የገደለውን ገሎ እሱን እልፍ ሊሞላ አንድ ቀርቶት ነበር። ጎልያድን ገሎ እሱ እልፍ ገዳይ፣ ያነ ደግሞ ሺ ሊሞላ እሱ ደግሞ አንድ ቀርቶ ነበር። እሱን ገሎ እልፍ ገዳይ ሺ ገዳይ ተብሎ አሽከሩ ተፈክሮ ዙረው ገቡ። የእግዚአብሔር ፈቃድ በዚህ አለ እና ሰው ገሎ እግዚአብሔር ሳያዝ ይህንም ዳዊት ወደ እግዚአብሔር አመልክቶ ሳሙኤል ይህ ነው የሚያጠቃው ብሎ ሳሙኤል በጸሎቱ ነቢዩ ጻድቁ ነቢዩ የቀባው ዓለም ስትጎዳ እንዲህ አድርጎ ገጽቶ ይመለሳል። ወክልኤቱ ይሰድድዎሙ ለእልፍ፣ ሁለቱ እልፉን ሰው ይጥሉታል። እግዚአብሔር ፈቅዶ በሰደደ ጊዜ ወክልኤቱ ይሰድድዎሙ ለእልፍ ይላል በዳዊት። እና ካህናት ተጎድተው ሃይማኖት ደከመ፣ ወደቀ፣ ለሰለሰ፣ የፈጠረ አምላክ አዘነ። በዚህ ዕድሜ አጠረ፣ ሀብት ወንድም ወንድሙን እህት እህቱን ማያከብር ሆነ። በደርጉ ጊዜ ኢትዮጵያ ራሴ ሳስተምር ምን አረገ መንግስት ምታሟልኩ ቤት ፈረሰ፣ ሰው ገደለ ብለው የእኛ ኃጢአት አስርቱን ቃላተ ኦሪት ጥሰን ነው እንጂ አንዲት ዕፀ በለስን በልቶ አዳም ምድረ ፋይድ ወርዶ የለም ገነትን ትቶ የእሱ አንዲቱ ሕግ ብቻ ሕጉን እየጣስን እንጂ ምን አረገ ደርጉ አልኋቸው። ስሙ ደርጉ ነበር። ይሳባ ናቸው መሰልን ይጨስ አሉ። እየዛ እኔ መጽሐፍ ይዤ ነው አስሩን ቃላተ ኦሪት ስድስቱን ቃላተ ወንጌል ስስትን ለወንድም አለማብላትን ለነፍስ አለመስጠትን ስስትን ስድስቱ ቃላተ ወንጌል ርህብኩ አብላዕክሙ ጸማእኩ ነግደ ኮንኩ ዐረቅኩ አልበስክሙ ተሞቃሕኩ ወኢነበብክሙኒ የሚለውን ጥሰን ነው እንጂ ኢታምልክ ጌታ ነው የሚያድን እንጂ ሌላ ያድናል እያለ እየተመካ እህል ያኖረያን እያለ እየተመካ ቀጠና ሆኖ የበላው ደዌ የሆነው እንኳንስ ለቀን ሊያወጣው የሚበላው እያመመ ሐኪሙ ይህን አትብላ ተብዬ ኃጢአት ነው እንጂ ሐኪሙ ነው አንተ እንደ የሚያውቀው አስርቱ ቃላተ ኦሪት ነው ደዌ የሆነ ድህነት የሆነ ጦርን ያነሳ እግዚአብሔር ሲጣላ ያሳደጉት ልጅ ውሻ ይነክሳን የወለዱት ልጅ ይከሰክሳል ጉዳይ እያለ አልላክ ያለ የእግዚአብሔር ሕግ ጠፍቶ በደርጉ ጊዜ ምን አረገ መንግስት? የእኛ ኃጢአት ነው እንፋቀር ሕግ እንጠብቅ ብለን ብናስተምር ይሳባ ነው መሰል አለ። ደንቆሮ ያልተማረው ተማርኩ ይላል እንዳልተማረ ነው። በዚህ ደግሞ በአሁኑ ሳስተምር ደግሞ ትግሬ ናቸው መሰል አሉ። ኋላ ሲያዩ ግን ያልሆው ይተው ያን ከሞትም አልደረስኩ እውነቱን ይዘው የአዳም ልጅ እውነት ሲመሰክር ጎረቤት አገር ትክክለኛ የሆነ መጽሐፍ ላሳይ እያልሁኝ እንጂ መንግስት አይደለም። ይህን ይሰራሉ፣ ይህን ይሰራሉ። ልጅ አይታዘዛቸውም። ባል ሚስቱን፣ ሚስት ባሉን አያከብርም። ወንድም ወንድሙን፣ ሰብአ ቤቱ ለሰብእ ጸሩ፣ የሰው ጠላቱ ቤተሰብ የሆነ ቤተሰብ ማለት ኢትዮጵያ ናት። ተለያየች። ለሰው ጠሩ ሰብአ ቤቱ ጠላቱ ይሆናል። አሁን እዚህ ላይ ግን ኧረ የእኛ ኃጢአት ነው ስል ትግሬ ናቸው መሰል አለኝ። ደግሞ ሰው ሲያስተምሩት አይሰማ ደንቆሮ ነው። ጋኔን ይዞት ቢጠመቅና ንስሐ ቢገባ ሕጉን ቢያከብር እድሜው ይረዝም ነበር። እንደገና ልመጣ ነው። እመቤታችን በስደቷ ጊዜ ኢትዮጵያን አሳያት። ኢትዮጵያን እንዲህ አረካት እሳ አበለጥሃት እሳ ከዓለም ከ12ቱ አህጉር እለ ኢይሬእዩኒ ያምኑ ሳያዩ እያመኑ ናቸው የበላይነት። እነሱ በእነሱ የተለያዩ እንደሆን የእነሱ ልጅ እውቀትን ወዲያ ወስጄ ይሰደዳሉ። ለትምህርትም ለሀብትም ይሰደዳሉ። እነሱ በእነሱ ተፋቅረው ሰላም የሆኑ እንደሆነ የውጭ ሀገር 12ቱ አህጉር ትምህርቷንና ሀብቷን የመሬቲቱን እጽዋቷን፣ ድንጋዋን፣ እንጨቷን፣ መሬት የሚወጣውን ምድር እንጨቱን፣ ማንኛውን ጥቅም ሁሉ ለማግኘት የውጮቹ ኢትዮጵያ ይመጣሉ። አንድ ካልሆኑ ግን በወዳጁ ይቆጣን ወንድም ሰውም እንኳን በወዳጆቼ ተቆጥቼ አንድ ታልሆኑ የእነሱ ልጅ አባት እየሄደ ለእነሱ እኛም ትንሽ መክረፍት ካፊያ የሚመጣ ይህን ካላረጉ ግን የውጭ ይወጣናል። አሁን ታረቁ እያለ ይህ መንግስት መጣ። ሊመለስ ነው። ይህ ሀብት የተሸሸገው ነዳጅ ሊወጣ ነው። ፍቅር ተሆነ ደስታ ሞትኩኝ ሰላም ነው አሉ። ሰላም አንተ ባንተ የምትለያይ ይሰልምህ። ሰላም አንተ ወንድምህን ምክድ ሰላም ማለት ወንድሙን የካደ ነው። ሰላም አንተ ተፋቀሩ አፍቅር ቢጸከ የኑሮ ምቾት፣ የአካል ጤንነት፣ የዕድሜ ርዝመት ተፍቅር ነው የምታገኙ ብሎ ኢየሱስ በምድር ሲያስተምር ኢየሱስ ወይ ከኦሪት ቃል ማን ይበልጣም ብሎ ቢል አንድ ፈላስፋ በፍጹም ልብህ በፍጹም ሐሳብህ ታምልከናት መጀመሪያ እግዚአብሔርን እመን፣ ኋላ ይችን የምትፈጽም በዚህ ውስጥ ይፈጸሙልሃል ቢለው ሰውንማ እንዴት አድርጌ እወደዋለሁ እያደረጉለት የሚከዳ አንተን ግን አምኜህ ነው የምኖር አለው። ምጽዋት ታበድር ፍቅረ መስጠት ያፋቅራል። ኧረ ገረ ገረ አንበሳውም ውሻውም ይገርም አነ ሰጠሁትስ ድሃ ብሆንሳ በፍቅር ሆነ ብዬ ነፍስም የስጋም ጥቅም ዛዝረፈ ትዕግስቱ ሄደን ተበድሎ በመቻል ታረቁ እያለ ሲመጣስ ክርስቶስ በዚህ አድሮ በካህን አድሮ የሚናገረውን በዛ አድሮ የእኛ ካህን እዚህ ላይ እየወገዘ ይከተለው ይመስል ተኝቶ ዝም ኢትዮጵያ ተው። አሁን የትግሬ ብቻ ኦሮሞ ብቻ ይሄ የብቻ ሆነ። ያ ነዳጅ ያ ወርቅ ያ ሀብታችን ያ እነሱን ልንስብ የነበረው እንዲያውም መጀመሪያ በደጅ ያሉ ጳጳስም ሰውን ሲመጡ ጀመረ ይታረቅ የሚል መጥተው የሄዱት ሁሉ ሊመጡ ነው። ኢትዮጵያ ወርቋ ነዳጇ ሊወጣ ነው። ሀብታም ልትሆን ናት። ዓለም ሊሆን ነው ስልስ በፍቅር ቀድሞም በኦሪት አስሩ ቃል የኑሮ ምቾት የአካል ጤና የዕድሜ ርዝመት ተፍቅር ብሎ ነበር። አሁንም በፍቅር አፍቅሩ ጸላእተክሙ ሚላን ጠላትን መውደድ ማለት ይቅር ብሎ ንስሐ ሕጉን መጠበቅ። ኢትዮጵያ ልታድግ ናት ብዬልህ በእርጅና ላጌጥ ሳልሆን እንዲያው ደርስን የሆነ ዛች እንዲያው ድንቅ ሆና ስታድግ ገና በመጀመሪያው ባይ ብዬ ደስታ ስሞትስ በዚህ ትግሬው ብቻ እምቢ፣ በዚህ ኦሮሞ ብቻ እምቢ፣ በዚህ ቅማንት ነን ብሎ እዚህ አንድ ላይ ጎረቤት ሰብአ ቤቱ ለሰብእ ጸሩ የኔን ሕግ ሲሽሩ ሰብአ ቤቱ ቤተሰቡ ጠላት የሆነዋን ያለው። አረ የለም፣ አረ የለም፣ ይህን 10 ቃልና ስድስቱ ቃላተ ኦሪት አክብርልኝ፣ አረ አክብርልኝ እባክህ። ምን አደረጉ ቅማንት የምትላቸው ትግሬ፣ ኦሮሞ? ይህን አናከብር ብለን ነው ልጁ ማለት ታዘዝ ያለ የበላነው አልስማማ ያለ ሐኪም ምትሎ እድሜህም ያጠረው። አረ ተው ይህን 10 ቃልና ስድስቱ ቃላተ ወንጌል አረ እንመለስ እንታኮር እኛ በእኛ ይህንም ይሰራል። ስለዚህ ለሕፃናቱ ማስተምርልህ ሕፃኑ ነው። ዛሬ በሕፃናት አድሮ ተነስቷል እግዚአብሔር። በሰላሙ አድሮ ደግሞ ታረቅ እያለ መጣ። በሕፃናት ሃይማኖት ማነው የሚነካት? ጌታ እኮ ሰው ተሰው ነገርኩክሙ በነቢያት በነቢያት ሆኜ ነገርኳችሁ ወዳግመ በሐዋርያት ወሣልሰ በአፈ መምህራን ዛሬ ያሉትን ብነግራችሁ ከማይረባ የማይጠቅም በዚህ ውስጥ ይፈጸሙልሃል ቢለው ሰውንማ እንዴት አድርጌ እወደዋለሁ እያደረጉለት የሚከዳ አንተን ግን አምኜህ ነው የምኖር አለው። ምጽዋት ታበድር ፍቅረ መስጠት ያፋቅራል። አረ ገረ ገረ አንበሳውም ውሻውም ይገርም አነ ሰጠሁትስ ድሃ ብሆንሳ በፍቅር ሆነ ብዬ ነፍስም የስጋም ጥቅም ዛዝረፈ ትዕግስቱ ሄደን ተበድሎ በመቻል ታረቁ እያለ ሲመጣስ ክርስቶስ በዚህ አድሮ በካህን አድሮ የሚናገረውን በዛ አድሮ የእኛ ካህን እዚህ ላይ እየወገዘ ይከተለው ይመስል ተኝቶ ዝም ኢትዮጵያ ተው። አሁን የትግሬ ብቻ ኦሮሞ ብቻ ይሄ የብቻ ሆነ። ያ ነዳጅ ያ ወርቅ ያ ሀብታችን ያ እነሱን ልንስብ የነበረው እንዲያውም መጀመሪያ በደጅ ያሉ ጳጳስም ሰውን ሲመጡ ጀመረ ይታረቅ የሚል መጥተው የሄዱት ሁሉ ሊመጡ ነው። ኢትዮጵያ ወርቋ ነዳጇ ሊወጣ ነው። ሀብታም ልትሆን ናት። ዓለም ሊሆን ነው ስልስ በፍቅር ቀድሞም በኦሪት አስሩ ቃል የኑሮ ምቾት የአካል ጤና የዕድሜ ርዝመት ተፍቅር ብሎ ነበር። አሁንም በፍቅር አፍቅሩ ጸላእተክሙ ሚላን ጠላትን መውደድ ማለት ይቅር ብሎ ንስሐ ሕጉን መጠበቅ። ኢትዮጵያ ልታድግ ናት ብዬልህ በእርጅና ላጌጥ ሳልሆን እንዲያው ደርስን የሆነ ዛች እንዲያው ድንቅ ሆና ስታድግ ገና በመጀመሪያው ባይ ብዬ ደስታ ስሞትስ በዚህ ትግሬው ብቻ እምቢ።
በዚህ ኦሮሞ ብቻም በዚህ ቅማንት ነን ብሎ እዚህ አንድ ላይ ጎረቤት ሰባ ቤቱ ለሰብ ጸሩ የኔን ሕግ ሲሽሩ ሰባ ቤቱ ቤተሰቡ ጠላት የሆነዋን ያለው። አረ የለም፣ አረ የለም፣ ይህን 10 ቃልና ስድስቱ ቃላተ ኦሪት አክብርልኝ፣ አረ አክብርልኝ እባክህ። ምን አረጉ ቅማንት የምትላቸው ትግሬ፣ ኦሮሞ? ይህን አናከብር ብለን ነው ልጁ ማለት ታዘዝ ያለ የበላ ነው አልስማማ ያለ ሐኪም ምትሎ እድሜህም ያጠረው። አረ ተው ይህን 10 ቃልና ስድስቱ ቃላተ ወንጌል አረ እንመለስ፣ እንታኮር እኛ በእኛ ይህን የሚሰራል። ስለዚህ ለህፃናቱ ማስተምርልህ ህፃኑ ነው። ዛሬ በህፃናት አድሮ ተነስቷል እግዚአብሔር። በሰላሙ አድሮ ደግሞ ታረቅ እያለ መጣ። በህፃናት ሃይማኖት ማነው የሚነካት? ጌታ እኮ ሰው ተሰው ነገርኩክሙ በነቢያት በነቢያት ሁኜ ነገርኳችሁ ወዳግመ በሐዋርያት ወሳልሰ በአፈ መምህራን ዛሬ ያሉትን ብነግራችሁ ከማይረባ የማይጠ አሁን በዚህ ነው ኢትዮጵያ እንዴት አድርገን ባስታረቅናት። በጠብ ሊነግስ በጠብ ሊበላ በወገን ባድሎ የለም። ጠላትን ወዶ ተስማምተን ብንሆን ኦሮሞ ሚተኛ፣ አማራ ሚተኛ፣ እስላም ሚተኛ ፍቅረኛ ተሆነ ዓለም ታድጋለች፣ ነፍስ ይጸድቃል፣ ስጋ ይሰነብታል። በተቀር ደህና ዋሉ። ከዚህ ትሞታለህ፣ እዛ ትኮነናለህ።